ድራማ እየሆነ እያወቀ ያለቅሳል። እረኛዬ ድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
እባካችሁ ትንሽ ውሃ ወደኛ እስኪ ስጡን፣ አፍስሱልን፣ አቀብሉን። አው ሚማ ረዘቀኩም ላህ፣ ውሃ የግድ ውሃ መሆን የለበትም፣ ሌላም ቢሆን አንጀት የሚያርስ ነገር ስጡን ይሏቸዋል። እባካችሁ ዘኑልን፣ እባካችሁ አድኑን፣ እሳት በላችን፣ ካቴና ሰውነታችንን ቆራረጠን። ማንም መልስ አይሰጣቸውም። ይልቁንስ እርስ በርሳቸው ይረጋገማሉ። እንደውም ተስፋ እንዲያስቆርጧቸው ኢነላሃ ሐረመሁማ ዐለል ካፊሪን፣ አላህ ስብሓነሁ ወተዓላ አላህን የረሱ ሰዎች፣ አላህን ያመፁ ሰዎች የጀነትን ምግብ እንዳይበሉ እርም አድርጎባቸዋል ይሏቸዋል። ሌላ ጭፍራ ወደ ጀሀነም በገባ ቁጥር እርስ በርሳቸውን ይረግማሉ፣ ይሰዳደባሉ፣ ይተቻቻሉ። ጀሀነም ውስጥ ይሄን ማድረጋቸው ምንም አይጠቅማቸውም። ሁሉም በውርደት ይኖራሉ። ሊተዋወቁና ወደ ኸይር ነገር እንዳይመጣ ይከለክል የነበረው ጓደኛውን ጓደኛዋን እዛ ታገኘዋለች። አንተ ነህ ያጠመምከኝ፣ አንቺ ነኝ ያጠመምሽኝ ይባላሉ። ምንም ግን ሊጠቅማቸው አይችልም። ሁለቱም ጀሀነም ላይ ተገናኝተዋል፣ ታስረዋል። ሸይጣንም እነሱን እዛ ሲያገኛቸው ይደሰታል። አላቃችሁም ይላቸዋል። ለምን? ኢነላሃ ወዐደኩም ወዐደል ሐቅ። ይህኔ ቆሞ ተሰብስቦ ኹጥባም ያደርግላቸዋል። አላህ ትክክለኛ የሆነን ቃል ቃል ገብቶ ነበረ፣ እመኑ፣ ቀጥ በሉ፣ ታዘዙ፣ ጀነት ትገባላችሁ ብሎ ነበረ። እኔም ደግሞ የውሸት የሆነ ቃል ገብቼላችሁ ነበረ። አላህ መሃሪ ነው፣ አዛኝ ነው፣ አላጠብቅም፣ እንደፈለጋችሁ ሁኑ፣ ይምራችኋል ብያችሁ ነበረ። አላህ ዛሬ ቃሉን ፈጽሟል። የታዘዙትና በእኔ ያልተሸወዱትን ጀነት ሲያስገባ በእኔ የተሸወዱትና እሱን እምቢ ያሉ ሰዎችን ጀሀነም ከቷቸዋል። ማ አነ ቢሙስሪኺኩም፣ እኔ ምንም ልረዳችሁ አልችልም። ሸይጣን በአዱንያ አታሏቸው እንዳልነበረ ሁሉ እኔ ዛሬ ምንም አልረዳችሁም፣ እናንተም አትረዱኝም፣ ምንም አትውቀሱኝ። ወሉሙ አንፉሰኩም፣ ራሳችሁን ውቀሱ። እኒ ከፈርቱ ቢማ አሽረክቱሙኒ ሚን ቀብል፣ ከአሁን ቀደም እሺ ብላችሁ ከአላህ አጋርታችሁ አላህን መታዘዝ ሲኖርባችሁ አላህን መታዘዝ ትታችሁ እኔን ታዛችሁ ነበረ። አላህ ያዘዛችሁን ትታችሁ ነፍስያችሁና ሸይጣን ያዘዛችሁን ታዛችሁ እኔ ያዘዛችሁን ታዘዛችሁ ነበረ። ከአሁን ቀደም በአላህ ስብሓነሁ ወተዓላ ስልጣን ገብቼ ወይም ደግሞ ለአላህ ሊሰጥ ይገባ የነበረውን ስልጣን ለእኔ ስትሰጡኝ ዝም ብዬ ነበር። ዛሬ ግን እኔ ክጃለሁ፣ አላቃችሁም። ኢነ ዛሊሚነ ለሁም አዛቡን አሊም፣ በዳዮች ዛሬ አሰቃቂና አሳማሚ የሆነ ቅጣት አለላቸው ብሎ አዱንያ ላይ ሲያታላቸው ሒጃብ ልታረግ ስትል ነገ ነገ እንዳላላት ሁሉ፣ ዘካ ሊያወጣ ሲል ነገ ነገ እንዳላለው ሁሉ፣ ከወንጀል ሊታቀቡ ሲሉ የሰው ልጆችን ሌላ ቀን ሌላ ቀን ገና ነው እንዳላላቸው ሁሉ ጀሀነም ላይ አትውቀሱኝ፣ ምንም አልረዳችሁም፣ ምንም አትረዱኝም፣ ግፈኛ ሁሉ አሰቃቂ አዛብ አለለት ብሎ ሸይጣን ከነሱ ራሱን ያጸዳል፣ ራሱን ያርቃል። እዘን አትቆጩ፣ ምንም ቁጭት አይጠቅምም። አትጸጸ።
እሳት ተሸፍናለች ተከባለች አሉ ረሱል ዓለይሂ ሰላቱ ወሰላም። በምን? ቢሸሃዋት፣ የሰው ልጆች በሚያዘነብሉባቸው ነገሮች ነፍስያቸው በምትወደው ነገር ተከባለች አሉ። እሳት የሰው ልጆች ነፍስዮቻቸው በሚወዷቸው ነገሮች ተከባለች አሉ። እንደዚሁም ደግሞ ቀጥለው ረሱል ዓለይሂ ሰላቱ ወሰላም ወሑጅበት ልጀነቱ ቢልመካሪሂ፣ ጀነት ደግሞ የሰው ልጆች ነፍሶቻቸው በምትጠላው ነገር ተከባለች አሉ። አጀብ ነው ወላሂ። ረሱል ዓለይሂ ሰላቱ ወሰላም በቃ የተናገሩት ሐዲስ ይሄ ነው። ሑጅበት ልናሩ ቢሸሃዋት ወሑጅበት ልጀነቱ ቢልመካሪህ። ነዓም፣ እሳት ተከበበች ተሸፈነች በምን? የሰው ልጆች ነፍስዮቻቸው በምትወደው በምታፈቅረው ነገር በምታዘነብልበት ነገር። እንደዚሁ ደግሞ ጀነት ደግሞ ተከበበች ተሸፈነች አሉ። በምን? የሰው ልጆች ነፍሳቸው በምትጠላው ነገር። ምን ማለት ነው? ነዓም፣ ይህ ብሎ ማለት እሳትን አላሁ ስብሓነሁ ወተዓላ የከበባት፣ እሳትን አላሁ ስብሓነሁ ወተዓላ የከበባት ነፍስያችን በምታዘንብልበት ነገር፣ ለምሳሌ ውሸት፣ የሰዎችን ስጋ መብላት፣ እንደዚሁ ደግሞ ዚና፣ ሪባ፣ እንደዚሁም ደግሞ መጥፎ ነገሮችን መመልከት፣ ጊዜያዊ እርካታዎችን የሚያስገኙ ነገሮችን ማፍቀር፣ ዱንያን መውደድ፣ ገንዘብን ከሚገባው በላይ ማፍቀር፣ እነዚህ ናቸው እንግዲህ እነዚህ ናቸው ነፍስዮቻችን የምትወዳቸው ነገሮች። እናም አላሁ ስብሓነሁ ወተዓላ በእነዚህ ነገሮች እሳትን ከበበ። ሰውየው እነዛን ነገሮች የፈጸመ የሆነ እንደሆነ ያንን ሒጃብ አልፎ የት ገባ ማለት ነው? ወደ እሳት ገባ ማለት ነው። ሰውየው ነፍስያው የምትወደውን ነገር በአጠቃላይ ኸምር ሲጠጣ፣ ሲቀጥፍ፣ የሰዎችን ስጋ ሲበላ፣ የሰዎችን ሐቅ ሲያቀራምት፣ የዑለማዎችን ስጋ ሲበላ፣ እነሱን ሲያንቋሽሽ፣ ሲያወርድ፣ ሒጃብ የተከበበች ወይ እሳት የተከበበችበትን ሒጃብ እየገፈፈ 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 ነው። የት ሊደርስ? ወደ እሳት ሊደፋ ማለት ነው። አላህ ይጠብቀንና ተመልከት። እንደዚሁ ደግሞ ጀነት ደግሞ ተከባለች አሉ ቢልመካሪሂ። የሰው ልጅ ነፍሱ በምጠላው ነገር፣ ለምሳሌ ነፍስያችን ሰደቃን መስጠት ይከብዳታል። ነፍስያችን በጥሩ ማዘዝ ከመጥፎ መከልከል ተራራ ይሆንባታል። ነፍስያችን በአላህ መንገድ ላይ መታገል ይከብዳል። ነፍስያችን እህቶቻችን ሒጃብን መልበስ ይከብዳቸዋል። አላሁ ስብሓነሁ ወተዓላ ስሩ ፈጽሙ ያላቸውን መልካም ነገር መስራት ነፍስዮቻችን ይከብዳቸዋል። ነገር ግን ጀነት የተሸፈነችው በእነዚህ ነገሮች ነው። እነዛን ነገሮች የምንሰራ፣ የምንፈጽም፣ የምናከናውን ከሆነ ያንን ሒጃብ ያንን አጥር እያለፍን ወደ ጀነት እየተዳረስን ነው ያለነው ማለት ነው። አላህ ይወፍቀን። አላህ የጀነትን መንገድ ካገራላቸው ባሮቹ አላህ ያድርገን። የእሳትን መንገድ ደግሞ ከዘጋባቸው ከዘጋላቸው ሰዎቹ ባሮቹ አላህ ያድርገን። ባረከላሁ ፊኩም። ነዓም፣ ነፍስያችን ዝንባሌዋ ብዙ ጊዜ አላህ የማይወደውን ነገር መፈጸም ነው። አላህ የማይወደውን ነገር በፈጸምን ቁጥር ደግሞ እኛ አላሁ ስብሓነሁ ወተዓላ ጀሃነም ላይ የሰተረውን ያስቀምጠውን ሒጃብ እየገፈፍን እየገፈፍን፣ አላሁ ስብሓነሁ ወተዓላ ያስቀመጠውን አጥር እያወደምን እያወደምን ወደ ጀሃነም እየገሰገስን ነው ያለነው ማለት ነውና ልንቆም ልንቆጠብ ይገባል። አላሁ ስብሓነሁ ወተዓላ ኢማሙ ቲርሚዚ በዘገቡት ሐዲት ላይ ጀነትን ፈጥሮ ከጨረሰ በኋላ ጅብሪልን ወደ ጀነት ላከው ይላል። ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ። ጅብሪልን ከላከው በኋላ ጅብሪል ጀነትን ሲመለከት ምን አለ? ወዕዘቲከ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በድንገተኛ ሞት ወንድምህን አጥተሃል፣ በድንገተኛ ሞት እህትህን አጥተሃል፣ አሊያም ደግሞ ልጅህን፣ ልጅሽን፣ ከቤተሰብ መካከል ወይ ደግሞ ከጓደኞች መሃል በጣም የምትወደውን ሰው በድንገተኛ ሞት አጥተሃል። ዓለም የጨለመብህ ሊመስልህ ይችላል። ወላኪን እውነታው ብዙ ማስታወስ ያለብን ነገሮች አሉ። ወደዚያ ከተመለስን ራሳችንን ማስተካከል ወይ ደግሞ ካለንበት ችግር መንቃት እንችላለን ብዬ አስባለሁ። የመጀመሪያውና ትልቁ ማስታወስ ያለብን ነገር ይህ ወንድማችን ወይ ደግሞ ይህ ልጃችን የሄደው አላህ ዘንድ ነው፣ አራህማኑ ራሂም ዘንድ ማለት ነው። ሁለተኛው ነገር ደግሞ አላህ ስብሓነሁ ወተዓላ ባሮቹ አድርጎ ወይ ደግሞ ከባሮቹ መካከል አድርጎ ሙስሊም አድርጎ እሱን ስለወሰደ ደስታ ሊሰማህ ይገባል። አልሐምዱሊላህ ማለት አለብህ። ምክንያቱም ስለኖሩ ረጅም ዓመት ስለኖሩ አላስፈላጊ ህይወት ውስጥ የገቡ ብዙ ሰዎች አሉና። ሶስተኛው ነገር ደግሞ አላህ ስብሓነሁ ወተዓላ አንተ ይህ ልጅ ቢሰራብህ የማትምረውን ወንጀል አላህ ደግሞ ምሮታል። ለምሳሌ ያክል ወንድምህ ወይ ደግሞ ልጅህ በጣም አስከፊ ነገር ሰው ፊት ካደረገብህ እኮ ላትምረው ሁላ ትችላለህ እኮ አንዳንዴ አይደል? አላህ ዘንድ ደግሞ የፈለግነውን ወንጀል ብንሰራ፣ የፈለግነውን ወንጀል ሰው ፊትም ደብቀንም እንደፈለግን ብንሰራ ይቅርታ ከጠየቅነው ግን ይቅር ይለናል አይደለ? እሱኛው አምላክ ጋር ነው የሄደው፣ ትልቁ አምላክ ጋር። ስለዚህ ከአንተ ይልቅ አላህ ዘንድ ይሻለዋል ማለት ነው ለሱም። አራተኛው ነገር ደግሞ ሁሌም ማስተዋል ያለብን ነገር በዚህ ዱንያ ላይ የሚከሰት ማንኛውም ነገር በአላህ ፈቃድ ነው የሚከሰተው። በዚያ ላይ ወይ አጅር ታገኝበታለህ ወይ አላህ ዘንድ ያለህን ክብር ታጣበታለህ፣ በደስታህም በሐዘንህም ማለት ነው። አላህ ስብሓነሁ ወተዓላ በዚህ ሐዘን ሲፈትንክ፣ ዱንያ ላይ እኮ በብዙ ነገሮች ብዙ ሙእሚኖች ተፈትነዋል። ይህንን ፈተና የምታልፍ ከሆነ የሚመጣልህ ነጥብ መልካም ነጥብ ይሆናል፣ ደስ የሚያሰኝህ ነጥብ ይሆናል። አለበለዚያ ግን ምንም ነገር ሳትቀይር፣ ምንም ነገር ማስተካከል ሳትችል፣ ምንም ሳትጠቀም፣ እሱንም ሳትጠቅም በሐዘን ራስህም ተቆጭተህ ልጁንም ደግሞ በአንተ እንዳይደሰት ታደርጋለህ ማለት ነው። ምክንያቱም ነገ እኮ አላህ ዘንድ አንተ በዚህ ዱንያ ላይ ዱዓ ካደረክለት፣ ከማዘን ወጥተህ ዱዓ አድርገህለት መልካም ነገር ሰርተህለት ከሆነ አላህ ዘንድ ሲቀርብ ይደሰትበታልና ማለት ነው። ስለዚህ የቅርብ ሰዋችሁን፣ በጣም የምትወዱትን ሰው በድንገተኛ አደጋ የሚሆን በድንገት ያጣችሁ ሰዎች ትልቁ የምላችሁ ነገር ቢኖር ለዚያ ሰው ማድረግ የምትችሉት ትልቁ ነገር ተረጋግታችሁ ዱዓ ማድረግ ነው። ተረጋግታችሁ ለዚያ ሰው መልካም ነገር ማሳለፍ ነው። ሐዘን ውስጥ መቆየታችሁ ያንን ሐዘን ወደ ኸይር ነገር ሊለውጠው ስለማይችል ማለት ነው። ተረጋጉ። ለወንድማችሁ ለልጃችሁ መልካም ነገር ላኩለት በዱዓ መልኩ። አላህ ኸይር ነገር ያጋጥመን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደው አንዳንድ ነገሮች ከታዘብኳቸው አንዳንድ ነገር ልበላችሁ። በጣም ይገርማል እና ሱብሃንአላህ ያኔ ጀሀነም እውነት መሆኑን እያወቅን አዎ እንስቃለን። ሲነገረን ስንማር ምንም አይመስለንም። ነገ ጧት እዛች ቀብር እንደምንሄድ እየተነገረን እንኳን እየሳማን እንዳልሰማ ዝም እንላለን ማለት ምንም ነገር አይመስለንም ማለት ነው። እና ለድራማ ግን እንደዚህ አይናችን እስኪያብጣ እኔ ቲክቶክ ላይ ምንድን ነው የተፈጠረው ብዬ ለቅሶ በለቅሶ ሆኗልና ምንድን ነው የተፈጠረው? እዛ እረኛ ድራማ የሚባል እረኛ የሞተች እንዴ! እና ታዲያ ድራማ አይደል እንዴ? እኛ ሙስሊሞች ወላሂ ላዚም እስኪ እዩ ይሄን ማለት ነው ስንት ሰው እየተከታተለ እንደሆነ ግን ግማሽ percent ኡ ሙስሊም ነው። የሙስሊሞች ማን ነው የዳኢዎች ቻናል ግን ባዶ ነው። የኡስታዞች ቻናል ባዶ ነው። ማንም የሚከታተለው የለም ማለት ነው። 70,000 ሰው አለ። ከ70,000 ሰው እንግዲህ ሙስሊሙ ቢያንስ ግማሽ አለ ስማቸው እንዳለ ሰአዳ ምናምን ማለት ነው። እና በጣም ያሳዝናል። ብቻ አላህ ሂዳያ ይስጠን፣ አላህ ቀልብ ይስጠን። ሱብሃንአላህ።